ጤና ይስጥልኝ የተከበራችሁ ወንድሞች፣ እህቶች፣ እናቶቻችን፣ አባቶቻችን እንዴት ዋላችሁ? አሜን። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደዚህ መመገብ እንደዚህ ምገባ ከጀመረን እዚህ ቤት ውስጥ አመት ሆነን ማለት ነው አይደለ? እግዚአብሔር የተመሰገነ ይሁን። የዛሬው ምገባ እሴቴ ጊዮርጊስ የምትባል እህታችን በጸሎት አስቡኝ በማለት መግባልናለች። እግዚአብሔር ይስጥሽ፣ ተባረኪ። የተከበራችሁ በዚህ በማህበራዊ ሚዲያ ላይ እየተከታተላችሁ ያላችሁ ሰዎች እዚህ ውስጥ እንግዲህ የተለያየ ችግር ያለበት ሰው ይኖራል። ደስታም ያለው ሰው አለ። ደስታቸው ያው ልጅ ያላቸው ሰዎች አሉ። ልጅ ደስታ ነው። ይሄ አንዱ ደስታቸው ነው። ሌላ ሀዘን ደግሞ ምንድን ነው? አንዳንድ በእድሜ ገፋ ያሉ እናቶች አባቶች አሉ። አሁን አንዳንዶች እዚህ ውስጥ የሚኖሩበት የአኗኗር እንትን ትንሽ አስቸጋሪ ነው። እነሱን ብታግዟቸው ጥሩ ነው። በማንኛውም ቀን መታችሁ ራሳችሁ አይታችሁ ሰዎቹ ብታግዟቸው ትችላላችሁ ለማለት ያክል ነው። የተከበራችሁ እናትና አባቶቻችን፣ ህጻናት፣ ያው ህጻናት ደግሞ እንደዚህ በጎ በጎ ነገር ላይም ስለማይጠፉ እናንተም ሁላችሁ እንድታዳምጡ ነው። ያው በማህበራዊ ሚዲያ ላይ እያስተባበርን ተንቀሳቃሽ ቤት መስጠት፣ ለአቅመ ደካሞች ምገባ ማካሄድ፣ እንደዚሁም ደግሞ የአቅመ ደካሞች ቤት ማደስ እያካሄድ እንገኛለን። እግዚአብሔር የተመሰገነ ይሁን። በሌላ መልኩ ደግሞ እንደዚህ የምታግዙ ሰዎች በጣም ሳናመሰግናችሁ አናልፍም። በፊት እዛ ደጅ ላይ ነበር የምንመግበው፣ አሁን ቤት ውስጥ ነው የምንመግበው። ቤት ውስጥና እንደ የጸበል ስፍራዎች ነው የምንመግበው። እዚህ ቤት ውስጥ መመገብ ከጀመርን አመት አመት ሆኖናል ማለት ነው። ወንዶችንም ልታዩ ትችላላችሁ። እንዳትፈርዱ፣ እንዴ ሰርተው አይበሉም እንዴ እንዳትሉ። አሁን ምን ተለምዷል? መስራት ይችላሉ። ስራ ካገኙ መስራት ይችላሉ። እናንተም መታችሁ ሞክሯቸው መስራት ስራ። አሁን እዚህ ውስጥ አንድ ጊዜ ስታስቸግረኝ የነበረች ልጅ ይኸው ስራ ካለ ፈልግልኝ እሰራለሁ ስትለኝ የነበረች የልጆች እናት አለች። ሁለት ልጆችን ይዛ ዮሐንስ ቤተክርስቲያን ጎዳና ላይ ያለች እህታችን ናት። አሁን ወጣት መሆናቸው ሳይሆን አሁን ትልቁ ጥያቄ መብላት ይችላሉ ወይ ወይስ ሰርተው መብላት ይችላሉ ወይ አላቸው ወይ? ያው የውስጥን የሚያውቅ እግዚአብሔርና እነሱ ናቸው። በሌላ መልኩ ደግሞ ሙሉ ጤንነት ይዞ እንደዚህ ተቸግሬያለሁ ያለንን ሰው ሌላ አቅጣጫ ውስጥ መክተት የለብንም። አሁን ሙሉ አካል ይዤ ሄጄ መስራት ስላልቻልኩኝ ስራ ስላጣሁኝ ተርቤያለሁ አብሉኝ ብል ላያበሉኝ ስለሚችሉ ለምን በሽተኛ ያልሆንኩት ሰውዬ በሽተኛ ሁኜ ለምን አልቀርብም እያሉ artificial ቁስል እያሰሩ አካል ጉዳተኛ ሳይሆኑ በመሬት እየተንፏቀቁ የሰውን የእውነተኛውን ችግረኛ እድል የሚዘጉ ሰዎች አሉ። አሁን እኛ ሙሉ አካል ይዞ ተርቤያለሁ ያለንን ሰው ማብላት ካልቻልን እነዚህን ሰዎች ወደዛ ነው የምንገፋፋቸው። ሰው ወዶ ፈቅዶ ሳይራብ ሳይጠማ ሳይታረዝ እርዱኝ አግዙ ሊል አይችልም። ይህ እንድታግዙ ነው። የዛሬውን እሴተ ጊዮርጊስ ናት። እግዚአብሔር አምላክ ይስጥልን። እናመሰግናለን። ሰላም ሁኑልን።